በኢቢኤስ ቀጥሏል። ስለ ጤናው ሰዓታችን ላይ ተገኝተናል። የኮሮና ቫይረስ ወደ ሀገራችን ከገባ ወራትን አስቆጥሯል። በዚህም ከፍተኛ ጉዳትን አስከትሏል። ከቅርብ ጊዜ ወዲህ ደግሞ በቫይረሱ ሕይወታቸውን የሚያጡና በቫይረሱ የሚጠቁ ሰዎች ቁጥር እጅጉን እየጨመረ መጥቷል። ይህንን በማስመልከት ደግሞ በሀገር አቀፍ ደረጃ በርከት ያሉ ሰዎችን ለመመርመር የሚያስችል ዘመቻም ተጀምሯል። ለመሆኑ የኮሮና ቫይረስ ምርመራ ሂደቱ ምን ይመስላል? ከናሙና አወሳሰድ ጀምሮ እስከ ውጤት እስከሚነገርበት ድረስ ያለውን ሂደት ልናሳያችሁ እዚህ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ተገኝተናል። እኔም የኮሮና ቫይረስ ምርመራ አደርጋለሁኝ። አብራችሁን ቆዩ። ሰላም፣ እንዴት ነህ?
እሺ ሰላም፣ አዳሙ ታያቸው እባላለሁ።
እንተዋወቅ ማን ልበል? እሺ አዳሙ፣ ዛሬ እንግዲህ የኮቪድ-19 ኮሮና ቫይረስ ምርመራ ሂደቱ ምን ይመስላል የሚለውን እኔም ተመርምሬ ልናሳይ ነው የመጣ ነው ለተመልካቾቻችን። እና አንድ ሰው መጀመሪያ ኮቪድ ሊመረመር ሲመጣ የመጀመሪያ ሂደቱ ምንድን ነው ከሚለውን ጀምር።
ዋናው የመጀመሪያው ነገር የኮሮና ምርመራ ለማድረግ መጀመሪያውኑ የሚያስፈልጉ ነገሮች አሉ ወይም ደግሞ ምክንያቶች ሊኖሩ ይገባል። ስለዚህ እንደዛ ምክንያቶች አሟልቶ መመርመር ያለበት ሰው መሄድ ያለበትን step ወይም ደግሞ procedure ያልፋል ማለት ነው።
ምክንያቶቹ ምንድን ናቸው? ለምሳሌ
ምክንያቶቹ እንግዲህ አንደኛ ከተረጋገጠበት ሰው ጋር ንክኪ ያለው ሰው ወይም ግንኙነት ያለው ሰው ሊሆን ይችላል። ከውጭ ሀገር የጉዞ ታሪክ ያለው ሰው ሊሆን ይችላል። ወይም ደግሞ ከዚህ በፊት ተረጋግጦ የክትትል የሚያደርግ ሊሆን ይችላል። ከዛ ውጭ ደግሞ ወደ ውጭ ሀገር ለመጓዝ ያሰበ ሰው እንዲሁ አብዛኞቹ ያው የምርመራ ውጤት ያስፈልጋቸዋል።
ምንም አይነት ምክንያት የሌለው ሰው ግን ደግሞ ማወቅ የፈለገ ሰው መመርመር አይችልም?
እሱ እንግዲህ እንደ አገሪቱ የግብአት፣ የኢኮኖሚ እና ሌሎች ምክንያቶች የሚወሰን ነው የሚሆነው። በአብዛኛው ቅድሚያ የሚሰጠው በእንደነዚህ አይነት ምክንያቶች ወይም ቅድም ባብራራኋቸው ምክንያቶች ምክንያት መመርመር ያለበት ሰው ቅድሚያውን ይወስዳል ማለት ነው። ከዛ ውጭ ግን እንዲሁ ደግሞ ሰው የመመርመርም የመተላለፊያ መንገዱን የማወቅ የመከላከያ መንገዱንም የማወቅ አስተሳሰቡን ከፍ እንዲያደርግ በማሰብ እንደዚህ ፍላጎት ኑሯቸው የሚመረመሩ ሰዎች ከነዚህ ምክንያቶች ውጭም ቢሆን ሊመረመሩ ይችላሉ ማለት ነው።
እንደኔ ማለት ነው።
መልካም መልካም። እሺ። ስለዚህ የናሙና የሚወሰድባቸው ብዙ ቦታዎች አሉ። ከነዚህ ውስጥ ጤና ተቋማት ይጠቀሳሉ። እንዲሁም ደግሞ ከጤና ተቋማት ውጭ ደግሞ ከወረርሽኙ ስፋት አኳያ ሁሉንም በጤና ተቋም ብቻ address ማድረግ ስለማይቻል እንደነዚህ አይነት ጊዜያዊ ድንኳኖችን፣ የናሙና መሰብሰቢያ ድንኳኖችን በማዘጋጀት ናሙናዎች ሊሰበሰቡ ይችላሉ።
የናሙና አወሳሰዱ ምን ይመስላል? ብዙ ጊዜ ከአፍንጫ ከአፍ ሲወሰድ እናያለን እና ለምንድን ነው ከነዛ የሚወሰደው? እንዴትስ ነው ውጤት ላይ የምትደርሱት የሚለውን ንገረን።
በዓለም ጤና ድርጅትም እንደ ኢትዮጵያ የጤና ጥበቃ ወይም የጤና ሚኒስቴርም recommend የሚደረገው ከመተንፈሻ አካል የሚወሰድ ናሙና ነው። ቅድም ለማብራራት እንደሞከርኩትኝ ከተለያየ የሰውነታችን ክፍል ስንወስድ ቫይረሱን የማግኘት እድላችንን በዛው ልክ ይለያያል። ስለዚህ በዋናነት በከፍተኛ ሁኔታ የሚመከረው ከታችኛው የመተንፈሻ አካላችን አክታንም ጨምሮ ከነዛ እንዲወሰድ ይፈለጋል። ከዛ ቀጥሎ ደግሞ ከአፍንጫና ከአፍ ከሁለቱም ወይም ከጉሮሮ ከሁለቱም እንዲወሰድ ነው የሚመከረው። ከዛ ቀጥሎ ደግሞ ከአፍንጫ ብቻ ሁለቱንም መውሰድ የማንችልበት ሁኔታ ካለ ማለት ነው። ከአፍንጫ መውሰድ የማንችልበት ሁኔታ ደግሞ ካለ ከጉሮሮ ብቻ ልንወስድ እንችላለን ማለት ነው። ስለዚህ ከተለያየ የሰውነታችን ክፍል ወይም ደግሞ አንድ ብቻ ናሙና፣ ሁለት ብቻ ናሙና በወሰድን ቁጥር ቫይረሱንም የማግኘት እድላችን በዛው ልክ ይለያያል ማለት ነው። ነገር ግን ኮሮና እንደምታውቁት አብዛኞቹ ሰዎች ምልክቱን ያላሳዩ ወይ ደግሞ በጥብቅ ያልታመሙ ሰዎች ናቸው እና እነሱ ጋር የታችኛው የመተንፈሻ አካል አክታንም ጨምሮ መውሰድ ትንሽ አስቸጋሪ ነው። አክታ produce የሚያደርጉ ላይሆኑ ስለሚችሉ፣ ስለዚህ በዋናነት እንደ ዓለምም ወይም እንደ ዓለም ጤና ድርጅትም በዋናነት እየተወሰደ ያለው ከአፍንጫና ከጉሮሮ የሚወሰዱ ሁለት ናሙናዎች ናቸው እና እነዚህ ከሁለቱ ሲወሰድ ቫይረሱን የማግኘት እድላችንን በዛው ልክ ከፍ ይላል ማለት ነው። እሱን ነው የሚመስለው።
እሺ።
እኛም አሁን የምንወስደው ሁለት ናሙናዎችን ነው። አንድ ከአፍንጫ እንዲሁም ደግሞ ከጉሮሮ እንወስዳለን። ስለዚህ ናሙና ከመውሰዳችን በፊት አስፈላጊ መረጃዎች ስለ ተመርማሪው መወሰድ ይኖርበታል። ምክንያቱም አንደኛ የምርመራው ምክንያት፣ ሁለተኛ ነገር ደግሞ የምርመራው ውጤትም ለባለጉዳዩ መድረስ መቻል አለበት። ስለዚህ እነዚህን ነገሮች ለመከወን መረጃው በጣም important ነው። ያልተዛባ መረጃዎች በጣም ያስፈልጋሉ። ወረቀት ላይ የሚመዘገቡ መረጃዎች እና ናሙናው ላይ የሚመዘገቡ መረጃዎች አንድ አይነት መሆን መቻል አለባቸው። Viral transport media ብለን እንጠራዋለን። ይሄ viral transport media የተለያዩ መድኃኒቶች ወይም ደግሞ antibody ዎች፣ የ antifungal drug ኦችን የያዘ ነው። ምክንያቱም ኮሮና ቫይረስ ከሰውነታችን ክፍል ከወሰድን በኋላ በነዛ ሌሎች ባክቴሪያዎችና ፈንገሶች ማስክ መደረግ ስለሌለበት እነዚህን አንቲባዮቲኮችና antifungal drug ኦች ይዟል ማለት ነው። ስለዚህ አንድ ጊዜ ልክ እንደተወሰደ ናሙናው ቫይረሱ ሳይሞት እንዲቆይ ያደርጋል። ሁለተኛ ደግሞ ቫይረሱ ውስጥ ያለ የ nucleic acid material ም ለረዥም ጊዜ ለላብራቶሪ ምርመራ እንዲውል integrity ውን ጠብቆ እንዲቆይ ያግዛል ማለት ነው። ስለዚህ አሁን ባለሙያው እነዚህን ሁለቱን ነገሮች በሙሉ አድርጓል ማለት ነው። የቀረው ናሙናውን መውሰድ ነው ማለት ነው።
እሺ፣
ስለዚህ ለተመርማሪዎች privacy ሲባል ናሙናው መወሰድ ያለበት በተከለለ area ላይ ነው። አሁን ግን ምናልባትም ለማስተማሪያነትም ያግዛል በሚል እዚሁ እንወስዳለን ማለት ነው።
መልካም
መጀመሪያ ከአፍንጫ የሚወሰደውን ናሙና እንሰበስባለን። ከዛ ወደ አፍ ወደ ጉሮሮ እንሄዳለን ማለት ነው።
መልካም። እሺ።
ስለዚህ ሁለተኛው ናሙና ነው የሚቀረው። ጨርሰሻል።
ስለዚህ አሁን ናሙና ወስደናል። ቀጣይ ሂደቱ ምንድን ነው የሚሆነው?
ቀጥሎ የሚኖረን ሂደት ያው እዚህ መረጃ የተወሰደ መረጃ አለ። ልክ ናሙናው ጋር ጎን ለጎን ማለት ነው። መረጃው ወደ ዋና የጤና መረጃ ቋት ወይም ደግሞ ዋና data center ወደሚባለው ይገባል። ናሙናውም ደግሞ አራት lab ኦች አሉ እዚህ የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ውስጥ። ስለዚህ ከነዚህ አራት lab ኦች ውስጥ ወደ አንዱ ላብራቶሪ ይገባል ማለት ነው። ስለዚህ ወደ እሱ ነው የምንሄደው ቀጥሎ።
መልካም።
ኪሩቤል እሸቱ ይባላል። የ lab section chief ነው። አጠቃላይ ስለ አገራዊ የላብራቶሪ ጉዳዮችና EPHI ውስጥ ያሉ lab ኦችም ምን እየተሰራ እንዳለ እና ምን እየተካሄደ እንዳለ አጠቃላይ ማብራሪያ እሳቸው ይሰጣሉ። ወደ እሳቸው አስተላልፋለሁ።
እሺ፣ በጣም አመሰግናለሁ አዳሙ።
እሺ፣ ምንም።
ናሙና ወሰዳውን ጨርሰን የላቦራቶሪ ሂደቱን ለማየት ነው የመጣነው።
Okay። እዚህ ናሙናዎች ቅድም ካላችሁት ቦታ ላይ ተወስደው ካለቁ በኋላ የሚመጡት ወደዚህ ነው። ይሄ የምትመለከቱት ይሄ ማዕከላዊ የ central reception የምንለው ወይም ደግሞ ናሙናዎች እዚህ ከመጡ በኋላ ይለያሉ። Urgent ከሆኑ አስቸኳይ ናሙናዎችን እና አስቸኳይ ያልሆኑ ናሙናዎችን ይለያል። በዛ መሰረት የስርጭት ፕላን አላቸው። ቶሎ ቶሎ የሚሰሩት plan based on that የትኛው ላቦራቶሪ ይሰራጭ የሚለውን የሚሰራ team አለን እዚህ። ለምሳሌ አሁን ወደምንገባበት ላቦራቶሪ ከመደበው ያ ናሙና እዚህ ባለ ሰው runner አለን። በነዛ አማካኝነት ወደ ላቦራቶሪ ያልፋል ማለት ነው። እሺ፣
ስለዚህ ይሄ ነው ላቦራቶሪው ማለት ነው።
አዎ፣ ይሄ ላቦራቶሪ እንግዲህ national ወይም ብሔራዊ የኢንፍሉዌንዛ እና የእነዚህ የመተንፈሻ አካላት በሽታ የሚያመጡ ቫይረሶች አሉ። እነዛን ቫይረሶች ጭምር የሚመረምር reference laboratory ነው ማለት ነው። ይሄ ላቦራቶሪ so የመጀመሪያው እንግዲህ ኮቪድ ለመጀመሪያ ጊዜ የሳርስ ኮሮና ቫይረስ 2 detect የተደረገ ወይም ደግሞ ለመጀመሪያ ጊዜ ቫይረሱን ያኔ የመጋቢት ወር ላይ ያገኘው ላቦራቶሪ ይሄ ላቦራቶሪ ነው ኢትዮጵያ ውስጥ ማለት ነው።
የመጀመሪያው case የተገኘበት።
አሁን ላይ 48 49 ላቦራቶሪዎች ደርሰናል እንደ ሀገር።
ስለዚህ ጥንቃቄውን በሙሉ ለማድረግ እንዲመቸን ልብሳችንን ቀይረን የገባነው።
እንደነገርኩሽ ከታች ሲመጣ ናሙናው ከታች ይመጣል። ከማዕከላዊ ናሙና ከሚቀበሉበትና ከሚያሰራጩበት ከመጣ በኋላ በዚህ መስኮት በኩል ይቀበሏቸዋል። እዚህ ጋር የተመደበ ባለሙያ ያንን ናሙና ይለያል፣ ትክክለኛነቱን ያረጋግጣል፣ የመጣበትን ቦታ check ያደርጋል። ችግር ካለበትም ናሙናው ችግር የሚኖርበት በተለያየ ምክንያት ሊሆን ይችላል። አንደኛ የመጣበት እቃ ትክክለኛ እቃ ካልሆነ፣ እቃው ደግሞ ከመጣ በኋላ ውስጡ ያለው የመፍሰስ ነገር ወይም ደግሞ leak የሚያደርግ ከሆነ፣ ከመጣው የ request form ወይም ደግሞ ከሰውየው መረጃ እና ናሙናው ላይ የተቀመጠው ቁጥር የማይናበብ ከሆነ፣ እነዚህና ሌሎች መስፈርቶችን በመጠቀም አስቀድመው ከዚህ እንዳያልፍ ያደርጉታል ማለት ነው። ስለዚህ ከዛ በኋላ ወደዚህ database ላይ ይመጣሉ። እዛ ይገቡና የታዘዙትን ናሙና ያዩታል ማለት ነው። ወረቀቱም ሳይመጣ data ው ከዚህ በኋላ ወደሚቀጥለው ሂደት መሄድ አለባቸው የሚሉትን ናሙናዎች እዚህ ጋር ያለው መረጃ information ላይ ያለው ሰው ለላቦራቶሪ ባለሙያው ያሳውቃል ማለት ነው። እዚህ data ላይ የሚፈጠሩ ስህተቶችን የሚቀንሰው የሰው እጅ የሚገባበት ይቀንሳል፣ ብዙ ቀንሷል ማለት ነው።
Systematic ሆኗል።
System ይዘዋል ማለት ነው። ስለዚህ እዚህ ጋር ይመጣል ማለት ነው።
በጣም ጥሩ።
ስለዚህ አሁን ቅድም ካሳየሁሽ ከዚህ በኋላ ናሙናዎች already ተለይተዋል።
አዎ።
የተለዩት ናሙናዎች ወደ መጀመሪያ ደረጃ የምርመራ ሂደት ውስጥ ያልፋሉ ማለት ነው። ይሄ የምንመለከተው ክፍል እዚህ ጋር እንደምታዩት የ pre-PCR sample processing area ነው የሚለው። ይሄ ማለት እንግዲህ ሁላችሁም በሚዲያም እንደሰማችሁት እንደምታውቁት አሁን እየመረመርን ያለነው ምርመራ የ PCR ምርመራ ይባላል። የ PCR ምርመራ በዋናነት የሚሰራው ምንድን ነው? ቫይረሱ ውስጥ ቫይረስ እንግዲህ የሚራባው ውስጡ ባለው ዘረመል ምክንያት ነው። ወይም አሁን ይሄ ቫይረስ RNA ቫይረስ ነው የምንለው። ቫይረሶች ሁለት አይነት ናቸው። DNA ቫይረስ የሚባሉ አሉ፣ RNA ቫይረስ የሚባሉ አሉ። ያንን በመጠቀም ነው የሚራቡት ቫይረሶች ወደ ሰውነታችን ከገቡ በኋላ ማለት ነው። ስለዚህ እዚህ ክፍል ውስጥ pre-PCR ውስጥ የሚሰራው ስራ ምንድን ነው? ቫይረሱን ውስጡ ላይ ዘረመሉን ማውጣት ስለሚያስፈልግ እዛ ናሙና ውስጥ positive ከሆነ ለምሳሌ ያ ናሙና ብለን እናስብ፣ negative ከሆነ negative ነው።
እሺ።
Positive ከሆነ ናሙና ውስጥ የምንጠብቀው ምንድን ነው? እዚህ ውስጥ ከገባ በኋላ ከሴሉ ውስጥ የሚፈለገውን ያንን nucleic acid የምንለውን ወይም ደግሞ RNA ውን ከዛ ውስጥ ይወጣል ማለት ነው። እሱን የማውጣት ሂደት የሚሰራበት ክፍል ይሄ ክፍል ነው። ስለዚህ ከእያንዳንዱ ናሙና ላይ ያ ስራ ይሰራል ማለት ነው። ሴሉን በመበጣጠስ እና በመስበር ከዛ ውስጥ nucleic acid ወይም RNA ውን የሚራባበትን ይወጣል ማለት ነው። እሱን ካወጡ በኋላ ያዘጋጁ ማለት ነው። ያኔ RNA product ወይም ደግሞ የሚመረመረው የምንፈልገውን product ይዘዋል ማለት ነው። ያወጡት ግን ወዴት ይሄዳል ነው? ወደሚቀጥለው ልንሄድ እንችላለን። ስለዚህ ይህ ክፍል extraction የምንለው የሚሰራበት ወይም ደግሞ ይህንን በመለየት ከሴል ውስጥ ያንን ማውጣት የሚሰራበት ክፍል ነው ማለት ነው። ስለዚህ ያን extracted የሆነውን product ወይም ደግሞ የ nucleic acid ይዘው ወደሚቀጥለው phase ይሄዳሉ። ያን የሚቀጥለውን phase ደግሞ ማየት እንችላለን ማለት ነው። Nucleic acid ለይተው ካወጡ በኋላ ያንን በማባዛት detect ለማድረግ ወይም ደግሞ ያ ሰው positive ነው ለማለት በቂ የሆነ nucleic acid መኖሩን ለማረጋገጥ የምንመጣበት system ይሄኛው system ነው። ይሄ system የ detection system ነው የምንለው። Detection ወይም ደግሞ PCR እየተባለ በየቦታው የምትሰሙት ማለት ይሄ ነው።
ምን ላም
PCR ወይም ደግሞ real time PCR እንለዋለን። ይሄ እያንዳንዱ nucleic acid በሚባዛበት ጊዜ ወዲያውኑ በዛው ሰዓት detect ያደርጋል። Real time የሚባለው ለዛ ነው። ልክ አንድ ሲገኝ ወዲያው detect ያደርጋል። አንድ ሲገኝ ወዲያው detect። ስለዚህ ያ real time PCR እንዲባል አድርጎታል ማለት ነው። ስለዚህ እዚህ ውስጥ ናሙናው እዚህ ውስጥ አሁን እየሰራ ስለሆነ አልከፍተውም፣ ግን እዚህ ውስጥ በማስገባት ያስገባሉ። ካስገቡ እዚህ ውስጥ ከገባ በኋላ እየተባዛ እየተባዛ ይሄዳል ማለት ነው። በሚባዛበት ጊዜ እዚህ ጋር ይመጡና ለምሳሌ እዚህ ጋር ብንመለከት እነዚህ አሁን እያንዳንዱ የ patient ናሙና እዚህ ላይ ለምሳሌ አንድ ቁጥር ብናይ 26467 ይላል። ይቺ box የምታሳየን የአንድ ሰው ናሙና ነች ማለት ነው።
ናሙና ናት።
ስለዚህ እዚህ ጋር የዚህን ናሙና status ለመመልከት እንየው። አሁን ለምሳሌ የዚህን result ኡም graphically ወይም በ graph እንመለከተዋለን ማለት ነው። ስለዚህ እዚህ ላይ ያለው ትንሽ technical ይሆናል፣ ግን በአጭሩ እንዲገባችሁ እዚህ ጋር ነው እዚህ ውስጥ detect የሚያደርገው ወይም ደግሞ እዚህ ያለው ውጤት የምናየው digitally እዚህ ጋር በምንመለከተው graph ነው። Positive መሆን አለመሆን
Okay፣ ግራፉ ላይ ያስታውቃል ማለት ነው።
በትክክል። ስለዚህ እዚህ ጋር interpretation ወይም ደግሞ የተሰራውን ስራ የመተርጎም ስራ የሚሰራው እዚህ ላይ ነው።
እዚህ ነው። Okay፣
ስለዚህ እዚህ ጋር ሲተረጎም ስህተት ከተፈጠረ ግራፉን ሲተረጉሙ ውጤቱም ላይ ስህተት ይመጣል ማለት ነው።
ስህተት ይመጣል ማለት
በኋላ ትክክለኛው positive positive፣ እዚህ ጋር ደግሞ error ካየን quality control ስላለው ውስጥ ላይ ግራፉ ላይ እንደገና የ control ኡንም ስለሚያሳየን control ኡ ላይ ችግር ካየን አይ ይሄ ውጤት መውጣት የለበትም ይደገም ይባላል።
ነው።
Supervisor ኡ አስቀድሞ እንዲደገም ይመልሰዋል ማለት ነው። ተደገመ፣ ትክክለኛ ውጤት ከሆነ supervisor ኡ approve ያደርጋል ማለት ነው። Approve ያደረገው ውጤት ነው የሚወጣው ማለት። ስለዚህ ይሄ የመጨረሻውን reading የምናገኘው የምርመራ ውጤት እዚህ system ላይ ነው ማለት ነው የሚተረጎም።
ስለዚህ ኮሮና ያለበትና የሌለበት ሰው የሚለየው እዚህ ነው ማለት ነው።
በቃ ኮሮና አለበት ወይም የለበትም የምንለው በዚህ በ PCR machine ነው ማለት ነው።
የሌለበትም። መልካም። የውጤት አነጋገሩ ምን ይመስላል? አሁን ለምሳሌ እዚህ ጋር positive የሆነ ሰው ይኖራል። ኮሮና ያለበት ወይም የሌለባቸውን ሰዎች ለይታችሁ ካወጣችሁ በኋላ እንዴት ነው ውጤት የምትነግሯቸው ለሰዎቹ?
በጣም ጥሩ። ይሄ እዚህ ጋር ካለቀ በኋላ የምንጠብቀው ሂደት ምንድን ነው? እነሱ result ኡ ሪፖርት ያደርጋሉ። ቅድም እንዳልኳችሁ ወደዛኛው database ይሄዳል። ከዛ database ደግሞ ወደ central data management system ይሄዳል። ወደዛ central data management system ከሄደ በኋላ፣ ወደ central data management system ከሄደ በኋላ እነሱ ጋር team አለ፣ ያንን የሚሰራ team። ያ team ያንን ይመለከትና የመጡለት ከዚህ ላብራቶሪ የወጡት ምርመራዎች ያያል። Result ኣቸው መጥቶለታል፣ ያለቀ ውጤት ነው። ያንን ውጤት positive የሆኑትን ለብቻ negative ኦቹን ለብቻ ይለያል። ምክንያቱም ውጤት በሚነገርበት ጊዜ ራሱን የቻለ ፕሮቶኮል አለው።
አዎ አዎ።
Negative result ኦች ሲሆኑ ችግር የለውም። Positive result ኦች ከሆኑ ግን ያ ሰው የመጀመሪያው አነጋገሩ ነው። Surveillance team የምንለው አለ፣ ወይም የቅኝት ስራ የሚሰራ team አለ። እሱ team የሚሰራው ይደውላል በስልክ። ከደወለ በኋላ ያንን ሰው psychologically እንዲዘጋጅ ያደርገዋል። ካደረገው በኋላ ውጤትህ ደርሶናል፣ ከላቦራቶሪ ወጥቶ ደርሶናል። ስለዚህ ውጤትህ እንደዚህ ነው። ስለዚህ ከዚህ ቀጥሎ ያሉት ሂደቶች ይህን ይመስላሉ ብሎ ቀጣይ ያሉትን ሂደቶች እንዴት patient ኡ ከቤቱ ወደ ሕክምና ቦታ እንዴት እንደሚሄድ፣ ማን ይዞት እንደሚሄድ ያን መረጃ በደንብ ይሰጠዋል፣ ያረጋጋዋል። ያን ከነገረው በኋላ መረጃ ይለዋወጡና በክፍለ ከተማ ደረጃ እስከ ወረዳ ያሉ ያንን የሚሰሩ በጤና ቢሮ ስር ያሉት እነሱ ደግሞ ያንን ሰው ከዚያ ቦታ ላይ አንስተው ወደ ሕክምና ቦታ ወይም treatment center ወደምንለው ይወስዱታል ማለት ነው። በዚህ ምርመራ ላይ negative እና positive ማለት ብዙ ሰዎች ትንሽ misunderstand የሚደረገው ምንድን ነው? Negative ማለት በዛ ሰዓት ናሙናውን በወሰድን ጊዜ በዛ ናሙና ውስጥ ቫይረሱ ማግኘት ወይም detect ማድረግ አልቻልም ነው፣ በዛ ሰዓት ነው።
አልያዘውም።
ከዛ በኋላ ሳናውቅም negative የሆነ ሰው ለምሳሌ ከ2 ከ3 ቀን በኋላ ናሙና እንደገና ወስደን ብናይና የቫይረሱ መጠን ሲጨምር ይሄኛው detect ማድረግ ከቻለ ያ ሰው positive ሊሆን ይችላል ማለት ነው። አሁን ላይ እየተጠቀምን ያለ ነው፣ አሁን ሰሞኑን የጀመርነው electronic messaging ወይም ደግሞ በ SMS negative result ኦችን አሁን ባለን electronic data management system negative result ኦች በስልክ አሁን ቅድም አይተናል፣ ናሙና ተወስዷል።
አዎ
ስለዚህ ውጤቱን አሁን የምናውቀው ያንቺን ውጤቱ ከታወቀ በኋላ negative ከሆነ automatically በስልክሽ ላይ result ኡ ይደርስሻል ማለት ነው፣ ይደረጋል።
text ይደረግልኛል ማለት ነው።
Positive ከሆነ ግን ለጊዜው አናደርግም። ምክንያቱም positive communication ቅድም እንዳልነው ማዘጋጀት፣ መንገር፣ ጥንቃቄ ማድረግ ስለሚፈልግ እሱን ፕሮቶኮል ነው የምንከተለው።
Treatment ይፈልጋል።
ስለዚህ በዛ መልኩ ውጤት እየነገርን ነው ማለት ነው።
ምን ያህል ቀን ለምሳሌ አንድ ሰው ናሙና ተወስዶ ውጤት እስከሚነገርበት ጊዜ ድረስ ምን ያህል ቀን ይወስዳል? ካለው ብዙ ሰውም እየወሰዳችሁ ስለሆነ በቅርቡ ማለት ነው፣ ምን ያህል ጊዜ ይወስዳል የሚለውን ነገር ነው።
ናሙና ከተወሰደበት ጊዜ ውጤት እስከሚነገርበት ጊዜ አንዱ ሊሆን ይችላል። ግን አሁን እየተቆጣጠር ነው በቅርበት ያለ ነው። ናሙና ወደ ላብራቶሪ፣ ወደ መመርመሪያ ላብራቶሪ ከገባ በኋላ ውጤቱ እስኪነገር ድረስ ያለው timeline ነው። እሱ ላይ ሁለት አይነት አለን። አንደኛው በ24 ሰዓት ውስጥ መውጣት ያለባቸው ናሙናዎች አሉ ከላብራቶሪ። ሁለተኛው ደግሞ 48 ሰዓት እና ከዚያ በላይ የሚቆዩ ሊኖሩ ይችላል። በ24 ሰዓት መውጣት ያለባቸው ናሙናዎች ምን አይነት ናቸው ካልን አንደኛ clinically suspected የሆኑ ኮቪድ ሊኖራቸው ይችላል ተብለው በጣም ምልክት ያሳዩ ሰዎች ከሆኑ እነዛ ቅድሚያ ይሰጣቸዋል። ከሞት ላይ ወይም ከአስከሬን ላይ የተወሰደ sample ከሆነ ቅድሚያ ይሰጣቸዋል። ከዚያ ውጭ ደግሞ pneumonia፣ የመተንፈሻ አካል በሽታ በጣም ያለባቸው፣ severe acute respiratory illness የምንለው እንደዚያ ያለባቸው ከሆኑ ቅድሚያ ይሰጣቸዋል። እንደዚሁም ደግሞ አስገድዶ ማቆያ ውስጥ ያሉ ሰዎች በተባለባቸው ጊዜ ውስጥ discharge ተደርገው እንዲወጡ ቅድሚያ ይሰጣቸዋል ማለት ነው። በአማካይ ተገልጋዩ ጋር ለመድረስ እንግዲህ ከ24 ሰዓት እስከ 48 ሰዓት ባለው ጊዜ ውስጥ ውጤቱ ይደርሷል ማለት ነው። አሁን በዚህ በ15 ቀን ወይም ደግሞ ቢበዛ በ3 ሳምንት ውስጥ ከ200 ሺህ ሰው በላይ ምርመራ ለማድረግ ነው እየተሰራ ያለው ማለት ነው። ምርመራ ይደረጋል ማለት ነው። በየ facility በየጤና ተቋማቱ ምርመራ ይደረጋል። እሱ ምርመራ የሚሰጠን ትልቅ ቁጥር አለ። ያ ቁጥር ትልቅ መረጃ ነው የሚሆነው ማለት ለመንግስት ውሳኔ። አሁን በዚህ ጊዜ ውስጥ እንግዲህ ላለፉት ጊዜያት ስንሰራ በ4 ወር በ5 ወር ጊዜ ውስጥ ነው እንግዲህ 400 ሺህን ያለፍነው ለምሳሌ ምርመራ። አሁን ግን በ2 ሳምንት ወይም በ3 ሳምንት ባልሞላ ጊዜ ውስጥ 200 ሺህ እና ከዛ በላይ ምርመራ ማድረግ ነው target። የበፊቱ ጋር ተደምሮ የሚሰጠን ቁጥር በዛ ላይ ተመስርቶ የሚሰራ ትንተና ወደ ውሳኔ ሊወስድ ስለሚችል ለመንግስትም ይሁን ለ strategic decision በጣም አስፈላጊ ስለሆነ እሱ ነው ይሄ campaign ወይም ደግሞ የዘመቻ ስራ እየሰራን ያለ ነው።
ዘመቻ ተባለ። ከዘመቻው ጋር ተያይዞ የሰማነው አንድ ነገር ነበረ። ለምሳሌ የኮሮና ቫይረስ ተጠቂዎችን ወይም ደግሞ የኮሮና ቫይረስ ምርመራ ነው የምታደርጉት። ከዛ ጎን ለጎን ግን ተጋላጭ ይሆናሉ ተብሎ የሚታሰቡ ሰዎችንም መለየት እንችላለን ተብሏል እና እሱ እንዴት ነው መለየት የሚቻለው?
እንግዲህ ተጋላጭ የሆኑ ሰዎችን መለየት ማለት ይታወቃል። ተጋላጭ የምንላቸው በምን ሁኔታቸው ነው ተጋላጭ የሚባሉት? ለምሳሌ ምሳሌ ብናነሳ በጣም በ crowded በሆነ ቦታ ላይ የሚኖሩ ሰዎች ወይም በተጨናነቀ ቦታ ላይ የሚኖሩ ሰዎች ሊሆኑ ይችላሉ። እድሜያቸው አረጋውያን የሆኑ ሰዎች የሚኖሩበት ቦታ ሊሆን ይችላል። ወይም ደግሞ ተጓዳኝ በሽታ ያለባቸው ሰዎች ሊሆኑ ይችላሉ። እንዲሁም ደግሞ አጠቃላይ ማህበረሰብ የምንለው አለ። እነዚህ ጋር አጠቃላይ ልየታ እስከ 17 ሚሊዮን አካባቢ የሚደርስ ህዝብ እንደ ሀገር screen ይደረጋል ማለት ነው። የሙቀት መለኪያን በመጠቀምና ተጨማሪ ቅጽ በመጠቀም ከዛ በሽታ ጋር ተያያዥ ናቸው ወይም ሊያጋልጡ ይችላሉ ተብሎ የሚታሰቡ ነገሮች መረጃ በመሰብሰብ እነዛን ተጋላጭ የሆኑ አካላትን መለየት፣ ከተለዩ በኋላ ደግሞ ከነሱ መካከል ደግሞ ለላብራቶሪ የሚያስፈልጋቸውን ደግሞ ማወቅ ይቻላል። በዛ መሰረት ላብራቶሪው ደግሞ ከዛ ውስጥ ነው 200,000 እና ከዚያ በላይ የሚሆኑትን የሚመረምረው ማለት ነው። ስለዚህ ሁለቱ በቅንጅት የሚሰራ ነው።
በጣም ጥሩ። እንግዲህ እንዳየነው በቅርብ ጊዜ በተለይ ደግሞ የተመርማሪዎች ቁጥር ከፍ እያለ በሄደ ቁጥር ደግሞ በቫይረሱ የተጠቁ ሰዎች ቁጥርም እየጨመረ ነው፣ ህይወታቸውም ያለፉ ሰዎች ቁጥር እየጨመረ ነው። እንዳየነው ደግሞ እናንተ በከፍተኛ የስራ ጫና ውስጥ ሆናችሁ እየሰራችሁ እንደሆነ አይተናልና በዚህ አጋጣሚ ለተመልካቾቻችን ማለት የምትፈልገው ነገር እንደ ባለሙያ ካለ እድሉ ልስጥ በስተመጨረሻ።
እሺ፣ አመሰግናለሁ። እንግዲህ ይሄ ሁሉ ስራ በዚህ መልኩ ሲሰራ እንደ አጠቃላይ በጣም አድካሚ ስራ ነው የሚሰራው። እዚህ ብቻ ሳይሆን ገና ከመጀመሪያው ጀምሮ የቅኝት ስራ ከሚሰሩት ጀምሮ እስከ ማከም ድረስ የሚሰሩት በከፍተኛ የሚያጨናንቅና stressful የሆነ environment ውስጥ ነው ሁሉም ሰው እየሰራ ያለው በዚህ ሰዓት። ስለዚህ በእያንዳንዱ በሚሰራው ስራ ደግሞ በዛው ልክ ሁሉም ሰው ተጠያቂ ነው። ስለዚህ በዚህ ሂደት ውስጥ በጣም በድካም እየተሰራ ውጤቱም እየወጣ የውጤት መውጣቱ መጨረሻ አይደለም። Normally አሁን ናሙና ተሰርቶ ውጤት ማውጣት የዚህ ስራ ወይም ምላሹን አደረግን ወይም ተቆጣጠርነው በሽታውን አያሰኝም። ይሄ የወጣው መረጃ ቀጥሎ የሚሰራው ስራና ያንን የሚሰራውን ስራ ደግሞ መሰረት አድርጎ ማህበረሰቡ የሚኖረው ምላሽ በጣም ወሳኝ ነው ማለት ነው። ለምሳሌ ትላንትና 100 case አገኘን፣ ነገ 200 አገኘን፣ ከዛ 300 ቢባል ምንድን ነው ትርጉሙ የሚለውን ሰው በደንብ እሱም ቢያይ። ምክንያቱም አሁን የመጀመሪያው ቅድም ያለው በሽታውን መቆጣጠር የሚለው ዓላማ ውስጥ ለምሳሌ አንደኛው ራስን የሚነገረውን መረጃ በመጠቀም ራስ ያንን ማድረግ ነው። ለምሳሌ መታጠብ ከተባለ ሁሉም ሰው መታጠብ አለበት፣ እጁን መመርመር አለበት፣ ወይም ደግሞ ራሱን ማቀብ አለ፣ እንቅስቃሴውን መቆጠብ አለበት። እነዚህ የምንላቸው ነገሮች በጣም ጠቃሚ ናቸው። ስለዚህ በዚህ ድካም ተሰርቶ የሚወጣውን ውጤት ወደ ሌላ ትርጉም ሳይሆን መስጠት ያለብን የበሽታውን magnitude ወይም burden የምንለው ወይም ደግሞ የበሽታውን ጫና እንደ ሀገር የሚናገር ነው። ስለዚህ ጫናው እየጨመረ ነው እየሄደ ያለው። በተለይ በተለይ ደግሞ ያ vulnerable ወይም ደግሞ ሊጠቁ በጣም ለሞት የቀረቡ ናቸው የምንላቸውን group ኦች ይሄ በሽታ በሚይዝበት ጊዜ የመሞት እድላቸው በጣም ሰፊ ስለሆነ ሁላችንም ምናልባት የምንወዳቸውን ሰዎች እናት፣ እህት ወይም አያቶቻችንን ልናጣ እንችላለን በዚህ በሽታ በአጭር ጊዜ ውስጥ ማለት ነው። ትልቁ risk እሱ ነው። ስለዚህ እሱም ማሰብ፣ ከዛ ውጭ ደግሞ ባልታሰበ ሁኔታ ምልክት ሳይኖራቸው ወደ ጤና ተቋም ከገቡ በኋላ positive ሆነው እዛ ከገቡ በኋላ የሞቱም ሰዎች አሉ። ስለዚህ የበሽታው ባህሪም በጣም አስቸጋሪ እንደሆነ ግንዛቤ ውስጥ በማስገባት መንግስት I think የሚናገረውን ባለሙያዎች የሚያቀርቡትን ነገር ሁላችንም serious ሆነን ያንን ብናደርግ ለበሽታው መቆጣጠር ትልቅ አስተዋጽኦ እናደርጋልና ባለሙያ ሁሉ እየደከመ ስለሆነ እንደ ሀገር ሁላችንም በተመሳሳይ understanding ውስጥ ወይም መግባባት ውስጥ ሆነን ብንሰራ ውጤታማ እንሆናለን ብዬ አስባለሁ። አሁንም ያለው ሂደት የሚያሳየው የተሻለ ውጤት አንድ ላይ ሆነን ማምጣት እንደምንችል ነው የሚገባኝ። ስለዚህ እንደ ባለሙያ የሚሰማኝ እሱ ነው።
በጣም ነው የማመሰግነው።
Thank you፣ አመሰግናለሁ።
የዛሬው ስለ ጤናው ይሄንን ይመስል ነበር። የኮሮና ቫይረስ ምርመራ ሂደት ምን ይመስላል የሚለውን ከጅማሮ እስከ ላብራቶሪ ድረስ ያለውን ሂደት አስቃኝተናችኋል። ጥሩ መረጃ እንዳገኛችሁበት ተስፋ አደርጋለሁኝ። ሁላችንም በያለንበት ከኮሮና ቫይረስ ራሳችንን እንጠብቅ ላለሁኝ። የኔም ውጤት ከ2 ቀን በኋላ እንደሚደርስ ተነግሮኛል። እሁድን በኢቢኤስ ይቀጥላል። አብራችሁን ቆዩ።